የተወደዳችሁ ውድ ወገኖች፣ ይህን መልእክት ለምትሰሙ ሁሉ ሰላምና ጤና ይሁን። በዚህ ቪዲዮ ይዤላችሁ የቀረብኩት በአደጋ ላይ የምትገኘው የኢትዮጵያ ቤተ ክርስቲያን በሚል ርዕሰ ጉዳይ ይሆናል። እንድትከታተሉኝ በአክብሮት እጋብዛችኋለሁ። በአደጋ ላይ የምትገኘው የኢትዮጵያ ቤተ ክርስቲያን። ወደ ዋናው ርዕሰ ጉዳይ ከመግባት በፊት ሁለት የመጽሐፍ ቅዱስ ክፍሎችን አነብላችኋለሁ። የመጀመሪያው የመጽሐፍ ቅዱስ ክፍል የማነብላችሁ ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ የሚገኘው ቃል ነው። ቃሉ እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም ረፍት ታገኛላችሁ። ትንቢተ ኤርምያስ ምዕራፍ 6 ቁጥር 16። ይህ ቃል በቀጥታ የተነገረው ለእስራኤል ልጆች ሲሆን የእስራኤል ልጆች ደግሞ ምላሻቸው እነርሱ ግን አንሄድባትም አሉ የሚል ቃል እናገኛለን። ሁለተኛው የመጽሐፍ ቅዱስ ክፍል ደግሞ የሚገኘው በትንቢተ ናሆም ምዕራፍ 2 ላይ የሚገኝ ነው። ቃሉ እንዲህ ይላል፣ የሚቀጠቅጥ በአንተ ላይ ወጥቷል፣ ምሽግን ጠብቅ፣ መንገድንም ሰልል፣ ወገብህን አጽና፣ ኃይልህንም እጅግ አበርታ የሚል ነው። ትንቢተ ናሆም ምዕራፍ 2 ቁጥር 1። እዚህ ጋር አራት መሰረታዊ ነጥቦች፣ አራት ነገሮች፣ አራት ነጥቦች እናገኛለን። የሚቀጠቅጥ በአንተ ላይ ወጥቷል። ስለዚህ ማድረግ የሚያስፈልገው ደግሞ አራት ነጥቦች አሉ። የሚቀጠቅጥ ነገር ስለመጣ፣ አስጨናቂ ነገር ስለመጣ፣ ሁከት ስለመጣ፣ ፈተና ስለመጣ፣ በጣም አስቸጋሪ ነገር ስለመጣ አራት ነገሮችን ማድረግ ያስፈልጋል። ይኸውም አንደኛ ምሽግን መጠበቅ፣ ሁለተኛ መንገድን መሰለል፣ ሶስተኛ ወገብን ማጽናት፣ አራተኛው ደግሞ ኃይልህን እጅግ አበርታ የሚል ቃል ይሆናል። እነዚህ ሁለት የመጽሐፍ ቅዱስ ክፍሎች መሰረት አድርጌ መናገር የፈለግኩትን ሀሳብ ስለሚያጠናክሩልኝ ነው። ዋናው ርዕሰ ጉዳያችን በአደጋ ላይ የምትገኘው የኢትዮጵያ ቤተ ክርስቲያን የሚመለከት ነው። ይህ ዋናው ርዕሰ ጉዳያችን ነው። በአደጋ ላይ የምትገኘው የኢትዮጵያ ቤተ ክርስቲያን የአደጋውን መንስኤ መረዳት ወይም ማወቅ ለመፍትሄ ይበጃል። ስለዚህ በኢትዮጵያ ቤተ ክርስቲያን ላይ የተጋረጠውን አደጋ በሰፊው መመልከት ይኖርብናል ማለት ነው። ይህን አደጋ መመልከት የምንችለው ደግሞ ከታሪክ አንጻር፣ ከስነ መለኮት አንጻር የዓለምን ሁኔታ በጥልቀት በማየት ጭምር ይሆናል። በቤተ ክርስቲያን ላይ የተጋረጠውን አደጋ ከማንሳቴ በፊት ስለ ቤተ ክርስቲያን መናገር ይኖርብኛል። ቤተ ክርስቲያን ከተመሰረተች እነሆ ከ2000 ዓመታት በላይ ሆኗታል። ቤተ ክርስቲያን በምድር ላይ ከተመሰረተች ከ2000 ዓመታት በላይ ሆኗል። የቤተ ክርስቲያን መስራች ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። የቤተ ክርስቲያን ዋና ገዢ ወይም አስተዳዳሪም ራሱ ጌታችን ኢየሱስ ክርስቶስ ነው። ቤተ ክርስቲያን ውጤታማ፣ ፍሬያማና ስኬታማ መሆን እንድትችል ልዩ ልዩ ጸጋ ያላቸውን አገልጋዮች እግዚአብሔር ለቤተ ክርስቲያን ሰጥቷል። እነዚህ አገልጋዮች ቤተ ክርስቲያን ፍጹም እንድትሆን፣ ጠንካራ እንድትሆን፣ አሸናፊ እንድትሆን፣ በድል እንድትራመድ የሚያደርጉ ናቸው። እነዚህ አገልጋዮች በኤፌሶን ምዕራፍ 4 ቁጥር 11 ላይ የሚገኙ ናቸው። እነዚህም ሐዋርያት፣ ነቢያት፣ ወንጌላውያን፣ መጋቢዎችና አስተማሪዎች ናቸው። እነዚህ አምስቱ የአገልግሎት የጸጋ ስጦታዎች በመባል ይታወቃሉ። የእነዚህ አገልጋዮች ተልእኮና ግብ አንድ ነው።
ይህም ቅዱሳንን ለአገልግሎት ማብቃት፣ ቅዱሳንን ማስተማር፣ ቅዱሳንን ማስታጠቅ፣ ቅዱሳንን ማነሳሳት፣ ቅዱሳንን ማብቃት ናቸው። የቤተ ክርስቲያን አስተዳዳሪዎች ወይም ደግሞ መሪዎች በልዩ ልዩ አይነት ስም ይጠራሉ። በልዩ ልዩ አይነት ስም እነዚህም ሐዋርያ፣ ነቢይ፣ ፓስተር፣ ጳጳስ፣ ቄስ፣ ፓትርያርክ፣ ኤጲስቆጶስ እነዚህ በፈለጉትና እንደየቤተ እምነታቸው በሚሰጣቸው ስም በመረጡት ስም ይጠሩ እንጂ ዋና አገልግሎታቸው ከአማኞች ጋር የተሳሰረ ጥብቅ ቁርኝት ያለው ነው። ቄስ የሚባሉ ፓትርያርክ፣ ኤጲስቆጶስ ይሁኑ ጳጳስ፣ ፓስተር ይሁኑ ሐዋርያ፣ ነቢይ፣ ስማቸው ዓላማውና ግቡ አንድ ነው። ቅዱሳንን ማስታጠቅ፣ ቅዱሳንን ፍጹም ማድረግ፣ ቅዱሳንን ማሳደግ፣ ቅዱሳንን ማብቃት፣ ቅዱሳንን ማስታጠቅ፣ በእግዚአብሔር ቃል ማስታጠቅ፣ በእውቀት ማስታጠቅ፣ በቅድስና ማስታጠቅ። አሁን እንግዲህ ወደ ኢትዮጵያ ቤተ ክርስቲያን እንመለስ። ምክንያቱም ርዕሰ ጉዳያችንም በአደጋ ላይ ስለምትገኘው የኢትዮጵያ ቤተ ክርስቲያን ሁኔታ ስለምናገር ማለት ነው። በኢትዮጵያ ውስጥ የሚገኙ አብያተ ክርስቲያናት በርካቶች ናቸው። እምነታቸውን በመጽሐፍ ቅዱስ ላይ ያደረጉ፣ በመጽሐፍ ቅዱስ ላይ የመሰረቱ በርካታ ቤተ እምነቶች አሉ። እነዚህ የስህተት አስተምሮ ሊኖር ይችላል፣ እውነተኛ አስተምሮ ሊሆን ይችላል። በርካታዎች ናቸው። ነገር ግን ከነዚህ ሶስቱ በጣም ታዋቂዎች ናቸው በኢትዮጵያ ውስጥ የሚገኙ። እነዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የኢትዮጵያ ካቶሊካዊት ቤተ ክርስቲያን እና በርካታ ቅርንጫፎችን የያዘ የወንጌል አማኞች አብያተ ክርስቲያን ናቸው። እነዚህ አንድ ላይ ሲጠቃለሉ የኢትዮጵያ ቤተ ክርስቲያን ተብሎ ይጠራሉ። እኔ እያንዳንዳቸውን ቤተ እምነትን ከፋፍዬ የእከሌ ቤተ ክርስቲያን doctrine ወይ ደግሞ አስተምሮ፣ መሰረታዊ የክርስትና ትምህርት ይሄንን ይመስላል የሚለውን ነገር አልመረጥኩም፣ አልፈለግኩም። ነገር ግን አንድ ላይ ጠቅልዬ የኢትዮጵያ ቤተ ክርስቲያን የሚል ስም ሰጥቻለሁ ማለት ነው። ስለዚህ እንግዲህ ከዚህ እውነታ አንጻር እኔ መጠቀም የፈለግኩት በተናጠል ሳይሆን በአንድነት ነው ማለት ነው። እና የአስተምሮ ልዩነት ላይ ትኩረት አላደረግኩም። በአስተዳደር ወይም ደግሞ በአመራር ላይ ትኩረት አላደረግኩም። ግን በቤተ ክርስቲያን ስም የሚጠሩ አንድ በአንድ የኢትዮጵያን ቤተ ክርስቲያን የሚለውን ስም መረጥኩ ማለት ነው። በቀኖናና በዶግማ ላይ ትኩረት አላደረግኩም። ስለዚህ የኢትዮጵያ ቤተ ክርስቲያን የሚለውን ስም መርጫለሁ ማለት ነው። ለምንድን ነው የኢትዮጵያ ቤተ ክርስቲያን ስም የመረጥከው ካልክ ደግሞ ከተባለ ደግሞ በኢትዮጵያ ቤተ ክርስቲያን ላይ አደጋ ተጋርጦባታል። አደጋ አለ። በኢትዮጵያ ቤተ ክርስቲያን ላይ የተጋረጠ አደጋ እንቅፋት አለ። ስለዚህ በአደጋ ላይ የምትገኘው የኢትዮጵያ ቤተ ክርስቲያን፣ ለአደጋ የተጋለጠችው የኢትዮጵያ ቤተ ክርስቲያን፣ በክፉ ነገር ውስጥ ተከባ ስላለችው የኢትዮጵያ ቤተ ክርስቲያን መናገር ይኖርብኛል። እንድትከታተሉኝ በአክብሮት በድጋሚ እጋብዛለሁ። ይህንን መከታተል በጣም ጠቃሚ ነው። መሰረታዊ ነገሮችን ትጨብጣላችሁ ብዬ አስባለሁ። ያልገባችሁ ነገር ካለ መጠየቅ ትችላላችሁ። አስተያየት መስጠት ትችላላችሁ። ማሰላሰል ትችላላችሁ። መመርመር ትችላላችሁ። ኢትዮጵያ የክርስቲያን ደሴት እየተባለች ለዘመናት ኖራለች። ይህንን አይካድም። በበዓለ 50 ዕለት በኢየሩሳሌም የተወለደችው ቤተ ክርስቲያን ወደ ኢትዮጵያ መጥታለች። ይሄም የእግዚአብሔር ፈቃድ ስለሆነ ነው። በመሆኑም የኢትዮጵያ ቤተ ክርስቲያን ዕድሜ ጠገብ ናት ማለት ነው። ታዲያ ይቺ ቤተ ክርስቲያን አሁን ወዴት እያመራች ነው? ቤተ ክርስቲያን የማንን ሐሳብና ፈቃድ እያገለገለች ትገኛለች? ቤተ ክርስቲያን አስተምሯያን እየፈተሸች ትሆንን? እየፈተሸች ትገኝ ይሆንን? የቤተ ክርስቲያን ተልኳ ምን ይሆን? ቤተ ክርስቲያን ተልኳዋን እየተወጣች ይሆንን? ቤተ ክርስቲያን በዓለም ላይ ተጽዕኖ መፍጠር ችላለችን?
ለአማኞች የሚመጥን የመጽሐፍ ቅዱስ ትምህርት እየቀረበ ይሆንን? መጽሐፍ ቅዱሳዊ መሰረት ያለው የቅድስና ኑሮ እየኖረች ይሆንን? ቤተ ክርስቲያን ዘለቄታ ያለው ዋስትና ያላት ራእይዋ፣ ተልኳ፣ ግቧን በትክክል የምታውቅ ነውን? እነዚህ ጥያቄዎች በቸልታ የሚታለፉ ሳይሆኑ በቂና ትኩረትን የሚሹ ወሳኝ ጉዳዮች ስለሆኑ በቂ ምላሽ ያስፈልጋቸዋል ማለት ነው። እኔ ከታሪክ አንጻር በኢትዮጵያ ቤተ ክርስቲያን ላይ ከፍተኛ ስጋት አለኝ። ዛሬ ዓለምን እያናወጠ የሚገኘው፣ ዓለም እየተናወጠች የምትገኘው ችግር ስላለ ነው። ያልተፈታ እንቆቅልሽ ስላለ ነው። አስቸጋሪ ነገር ስላለ ነው። ፖለቲከኞች፣ ሃይማኖተኞች፣ ዘመናዊነት፣ ወታደራዊ ጣልቃ ገብነት፣ ኃይል፣ ጉልበት ዓለምን እያሰጋት ይገኛል። እስላማዊ እንቅስቃሴ ዓለምን ያሰጋታል። እስልምና ሃይማኖት ብቻ ሳይሆን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ወታደራዊ ነው። እስልምና በሁሉም ጉዳዮች ጣልቃ መግባት ይፈልጋል። እስልምና ዓለምን በቁጥጥሩ ስር ማድረግ ይፈልጋል። ዓለምን ለእስልምና ለእስላም ማስገዛት ይፈልጋል። ዓለምን ለእስላም የማስገዛት ተልእኮ አለው እስልምና። እስላማዊ አክራሪነት በከፍተኛ ሁኔታ ጎልቶ ይታያል። ይህ ደግሞ በመላው ዓለም ሙስሊሞች በበዙበት ይሁን፣ ክርስቲያኖች በበዙበት ይሁን፣ ቡዲዝም ባለበት ይሁን፣ ሂንዱዝም ባለበት ይሁን፣ ሽንቶይዝም ባለበት ይሁን፣ በየትኛውም የዓለም ክፍል እስልምና የበላይ መሆን ይፈልጋል፣ መግዛት ይፈልጋል። የእስልምና ምንጭ ሳውዲ አረቢያ ሲሆን መካከለኛው ምስራቅን አሸንፏል። አድማሱን በማስፋት እስከ ሩቅ ምስራቅ ድረስ በመዝለቅ ኢንዶኔዥያን፣ ማሌዥያን ተቆጣጥረዋል። ወደ አፍሪካ ስንመጣ ደግሞ እስልምና ሰሜን አፍሪካን ሙሉ በሙሉ ተቆጣጥረዋል። ምስራቅና ምዕራብ አፍሪካን በከፊል በሚቻል መልኩ ተቆጣጥረዋል። እስልምና ከመካከለኛው ምስራቅ አልፎ ሰሜን አፍሪካን አልፎ ወደ አውሮፓና አሜሪካ ዘልቆ ገብቷል። እስልምና ዓለምን የማሸነፍ ራዕይና ፍላጎት አለው። የእስልምና አንቀሳቃሾች የእስልምና ፕሮግራም የ500 ዓመት ወደፊት የ500 ዓመት ራዕይ ይዘው እንደሚንቀሳቀሱ አንዳንድ ጥናቶች ይጠቁማሉ። በ500 ዓመት የሚኖር የለም በዚህ ምድር ላይ፣ ግን ራዕይ አለ። ወደፊት ከ500 ዓመት እስከ 500 ዓመት ምን አይነት እንቅስቃሴ፣ እንዴት አድርጎ ዓለምን በቁጥጥራቸው ስር ማድረግ እንደሚፈልጉ፣ እንዴት አድርጎ ክርስቲያን ሀገሮችን መግዛት፣ ማስተዳደር፣ በቁጥጥር ማድረግ እንደሚፈልጉ ፕሮግራም ይዞ እንደሚንቀሳቀሱ ምንጮች ይጠቁማሉ። እምነቱ የእስልምና እምነት በሃይማኖት ላይ ብቻ ያተኮረ ሳይሆን ሁለገብ ነው። ሁለገብ ነው። ሁሉንም ኢኮኖሚኑ፣ ፖለቲካውንም፣ ባህሉንም፣ ሃይማኖቱንም ሁሉንም አጠቃሎ መቆጣጠር የሚፈልግ በዓለም ላይ ከፍተኛ እንቅስቃሴ የሚያደርግ ነው። እስልምና ታላላቅ ሚስዮናውያንን እያንቀሳቀሰ ነው። ታላላቅ ነገሮችን በትምህርት ቤት በኩል ቢሆን፣ በፖለቲካ ውስጥ ቢሆን፣ በንግዱ ውስጥ ቢሆን፣ በየትኛውም እንቅስቃሴ ውስጥ ሁሉ እጁን ይከታል። ለምን? ዓለምን ሁሉ በቁጥጥሩ ስር ማድረግ የሚፈልግ ነው። እንግዲህ ይህንን ስንል እንግዲህ ቤተ ክርስቲያን ግን አቅም እያጣች ትገኛለች። በእርግጥ ይሄ እውነት ነው፣ አይካድም። ቤተ ክርስቲያን ጉልበት አልባ ሆናለች። ቤተ ክርስቲያን የ500 ዓመት ራዕይ የላትም። የ100 ዓመት ራዕይም የላትም። ቤተ ክርስቲያን ቀበሌ አቀፍ ናት። ቤተ ክርስቲያን ዓለም አቀፍ ራዕይ የላትም። ቤተ ክርስቲያን አጠገቧ ያለው ነው፣ አጥቢያ ተኮር ነው። ቤተ ክርስቲያን ደብር ተኮር ነው። ቤተ ክርስቲያን በዙሪያ የምትሽከረከር ነው። ቤተ ክርስቲያን ሰፈር አቀፍ ነው። እስልምና ግን ዓለምን ሁሉ ማዳረስ ይፈልጋል። ይሄንን በዚህ ዙሪያ ላይ ከፍተኛ ጥናት ማድረግ ይቻላል። እንግዲህ ከ150 ዓመት በፊት ምዕራባውያን ሀገራት ሚስዮናውያንን ወደ አፍሪካ፣ ወደ መካከለኛ ምስራቅ፣ ወደ ሩቅ ምስራቅ ይልኩ ነበር። አሁን ግን ደክመዋል።
ሚስዮናውያን የሚልክ ቤተ ክርስቲያን በጣም አነስተኛ ናቸው፣ ቁጥር ናቸው፣ በቁጥር ናቸው። በአውሮፓና በአሜሪካ የሚገኙ የቤተ ክርስቲያን ሕንፃዎች ለሙስሊሞች እየተሸጡ እንደሆነ መረጃዎች ይጠቁማሉ። ወደ ቤተ ክርስቲያን ሕንፃ የሚሄድ ሽማግሌዎች፣ አሮጊቶች፣ አዛውንቶች ናቸው። ወጣቱ ዘመናዊ ሆነዋል። ወጣቱ በከፍተኛ ሁኔታ ዘመናዊነትን በመከተል ወደ ቤተ ክርስቲያን የሚሄዱትን ያረጁ ሰዎች አድርገዋል። ስለዚህ ቤተ ክርስቲያን በዓለም ላይ ተጽዕኖ መፍጠር አልቻለችም። ደካማ ናት። ሕንፃዋን እየሸጠች ነው። የአምልኮ ማዕከሏን እየሸጠች ነው። በዚሁ መሃል ላይ ደግሞ እግዚአብሔር ያስነሳቸው ትልልቅ የቤተ ክርስቲያን አባቶች ደግሞ እንዳሉ ደግሞ መዘንጋት የለብንም። እነዚህ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በአውሮፓ፣ በልዩ ልዩ ሀገሮች፣ በአፍሪካ ላይ ተጽዕኖ የሚፈጥሩ ጀግና የቤተ ክርስቲያን ሰዎች እንዳሉም መዘንጋት የለብንም። በክርስቶስ የተመሰረተችው ቤተ ክርስቲያን ኃይል እንዲሁም ጉልበት አልባ የመሆኗ ጉዳይ በሰባተኛው መቶ ክፍለ ዘመን የተመሰረተው እስልምና በከፍተኛ ሁኔታ ዓለምን በመቆጣጠር ላይ ይገኛል። ቅድም እንዳልኩት ማለት ነው። ቤተ ክርስቲያን ከተመሰረተች ቢያንስ ከ700 ዓመት በኋላ የተነሳው፣ ከሳውዲ የተነሳው፣ በመሐመድ የተመሰረተው የእስልምና ሃይማኖት፣ ሁሉንም መቆጣጠር የሚፈልገው እስልምና በከፍተኛ ሁኔታ በተነሳበት ጊዜ፣ ያን ጊዜ ቤተ ክርስቲያን በምድር ላይ ነበረች፣ ግን ትጨቃጨቅ ነበር። በአስተምሮ ትጨቃጨቅ ነበር። በ doctrine ትጨቃጨቅ ነበር። በእምነት አባቶች መካከል ላይ ከፍተኛ ሽኩቻ ነበር። የአስተምሮ ልዩነት ነበር። ቤተ ክርስቲያን ትጨቃጨቅ ነበር። ኃይል አልባ ነበር። ጉልበት አልባ ነበራት። በዚህ መሃል ላይ ነው እንግዲህ መሐመድ ብድግ ብሎ በራልኝ ብሎ፣ አወቅኩ ብሎ፣ ተገለጠልኝ ብሎ ከሂራ ዋሻ ውስጥ የራሱን መገለጥ የተቀበለው፣ በቅዱስ ገብርኤል ወይ ደግሞ በጅብሪል በኩል ተገለጠልኝ ብሎ የራሱን ፍልስፍና፣ የራሱን ሃይማኖት፣ የራሱን የመለኮታዊ መጽሐፍ ቁርአንን እንዲጻፍ ያደረገው ማለት ነው። በዛን ጊዜ ቤተ ክርስቲያን ብርቱ ብትሆን ኖሮ፣ ጠንካራ ብትሆን ኖሮ ይህን ሁሉ ትቋቋም ነበር። ግን ኃይል አልባ ነበረች፣ ትጨቃጨቅ ነበር። በቤተ ክርስቲያን መሪዎች ላይ፣ በቤተ ክርስቲያን አባቶች መካከል ላይ ከፍተኛ ጭቅጭቅ ነበረ። የጭቅጭቃቸው መንስኤ የሥላሴ አስተምሮ፣ የመላእክት ችሎታ፣ የቅድስት ማርያም ወይ ደግሞ የድንግል ማርያም የዓይኗ color ብጫ ነው ቀይ ነው እየተባሉ ይጨቃጨቁ ነበረ። እንዲሁም በአንድ መርፌ ላይ ምን ያህል መላእክት መቆም ይችሉ ነበረ እየተባለ እያሉ ይጨቃጨቁ ነበር። በዚህ መካከል ላይ የእስልምና መስራቹ መሐመድ ብድግ አለና ተገለጠልኝ አለ። ይሄ በጣም አደገኛ ነው። በዚህ በጨለማ ዘመን ላይ ከፍተኛ የሆነ የጨለማ ነገር መጣ ማለት ነው። እንግሊዝ ሀገር በሙስሊሞች ተወራለች። ጥናቶች እንደሚያሳዩት በለንደን ታላቋ የብሪታንያ ከተማ ከ3000 በላይ መስጊዶች አሉ። ከ3000 በላይ መስጊዶች እንዲሁም ከ130 በላይ የሙስሊም የሸሪያ ፍርድ ቤቶች አሉ። ከ50 በላይ የሙስሊም ሸሪያ ምክር ቤቶች አሉ በእንግሊዝ ሀገር። ተመልከቱ እንግዲህ ቱርክ በአውሮፓና በእስያ ውስጥ ትገኛለች። ክርስትና በቱርክ ከ1023 ዓመታት በላይ እንደኖረ መረጃዎች ይጠቁማሉ። ከ1023 ዓመታት በላይ። በዮሐንስ ራእይ ውስጥ ምዕራፍ 2ና ምዕራፍ 3፣ ራእይ ምዕራፍ 2ና 3 ላይ ኢየሱስ የተናገራቸው ሰባቱ አብያተ ክርስቲያናት የሚባሉ ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ቲያጥሮን፣ ሰርዴስ፣ ፊላዴልፊያ እና ሎዶቅያ የሚባሉ ቤተ ክርስቲያኖች የነበሩት በጥንቷ ቱርክ ውስጥ ነው። ቱርክ በአንድ ወቅት በቁስጥንጥንያ ውስጥ ትልቅ የክርስቲያን አዳራሽ ነበራት። ቱርክ የክርስቲያን ማዕከል ነበረች። ዛሬ ቱርክ 96% ሙስሊሞች ናቸው። በደንብ ስሙኝ፣ አስተውሉ። ክርስትና በቱርክ አደገ፣ እንዲሁም ደግሞ በቱርክ ሞተ። በጣም የሚገርም ነገር የክርስትና ማዕከል የነበሩ፣ ጥንት የክርስትና ማዕከል የነበሩ ዛሬ ወደ እስላማዊ ሙዚየምነት ተቀይሯል። በጣም አስቸጋሪ ነው። ክርስትና ለምን በቱርክ ፈረሰ ወይም ሞቴ ለምለው መልሱ የአስተምሮ ልዩነት፣ የአስተምሮ ልዩነት፣ መከፋፈል፣ መናቆር የቱርክ ቤተ ክርስቲያንን አዳከመ። የቱርክ ቤተ ክርስቲያንን ገደለ። ከዚህ የተነሳ ክርስትና ጠፍቶ እስልምና ቦታውን ተቆጣጠረ፣ ቦታውን ያዘ ማለት ነው። በቤተ እምነቶች መካከል የነበረው ፉክክር፣ ያለ ፉክክር፣ የቤተ ክርስቲያን ውስጥ ያለው የጥቃቅን ፖለቲካ፣ የብሔር፣ የጎሳ አድሎ፣ መከፋፈል፣ እነዚህ ሁሉ በቱርክ የነበረውን የቤተ ክርስቲያንን አስተምሮ ቤተ ክርስቲያንን ገደለ፣ አዳከመ። ልዩነት፣ መናቆር፣ መጣላት፣ መጠላላት፣ መገፋፋት፣ መከፋፋት ሄዶ ሄዶ የቱርክ ቤተክርስቲያን ገደለ ማለት ነው። በደንብ ስሙኝ። ታዲያ የኢትዮጵያ ቤተክርስቲያን ልክ እንደ ቱርክ ቤተክርስቲያን እንዳትሆን ምን ዋስትና አላት? ምን ዋስትና አላት? በቱርክ የነበረው ክርስትና የ1023 ዓመታት ተከታታይ ዓመታት ቱርክ ውስጥ ትልቅ ቤተ ክርስቲያን፣ ትልቅ የክርስትና ማዕከል ነበር። ኢትዮጵያ የክርስቲያን ደሴት ትባላለች። ዛሬ በኢትዮጵያ በጣም በርካታ ክርስቲያኖች አሉ። የኦርቶዶክስ፣ የካቶሊክ፣ የፕሮቴስታንት አማኞች እንዲሁም ደግሞ ብዙ ብዙ ልዩ ልዩ አስተምሮ ያላቸው፣ ወጣ ያለ አስተምሮ ያላቸው፣ አስተምሯቸውን በመጽሐፍ ቅዱስ ላይ የመሰረቱ በርካቶች አሉ። ግን ታዲያ የቱርክ ቤተ ክርስቲያን ዕጣ ፋንታ እንዳይገጥማት ዋስትና አላት? ምን አስተማማኝ ዋስትና አለ? የሰሜን አፍሪካ ሀገራት ታዋቂ የቤተ ክርስቲያን አባቶች የነበሩባት ነበር። ዛሬ ግን በሰሜን አፍሪካ እስልምና የበላይ ነው። በግብፅ፣ በሊቢያ፣ በቱኒዚያ፣ በአልጄሪያ፣ በሞሮኮ እስልምና የሚገዛበት ሀገራት ናቸው። ታዲያ የኢትዮጵያ ዋስትና ምን ይሆን? ይሄ ነው አደጋው፣ ይሄ ነው ስጋቱ። መጪው ዘመን ምን እንደሆነ አናውቅም። እንጠይቃለን፣ ዛሬም እጠይቃለሁ። በኢትዮጵያ በአብያተ ክርስቲያናት መካከል ከፍተኛ ልዩነትና ሽኩቻ አለ። በደንብ ስሙኝ። አንድ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ እናመልካለን። አንድ መጽሐፍ ቅዱስ አለን። ነገር ግን በአብያተ ክርስቲያናት መካከል ከፍተኛ ጥላቻ፣ ሽኩቻ፣ መለያየት አለ። በአሜሪካና በአውሮፓ ለሙስሊሞች እየሸጡ የሚገኙት ካቴድራሎች፣ የቤተ ክርስቲያን ሕንፃዎች እንደሚሸጡ ሁሉ ካወቅን በሀገራችንም ምንድን ነው የእኛ መተማመኛ? ምንድን ነው የእኛ ዋስትና? ይሄንን በሚገባ ትኩረት ማድረግ አለብን። የብሔረሰብ የጎሳ ልዩነት በቤተ ክርስቲያን ውስጥ ገብቷል። ፖለቲካዊ ሽኩቻ በቤተ ክርስቲያን ውስጥ ገብቷል። ጎሰኝነት፣ ዘረኝነት በቤተ ክርስቲያን ውስጥ ገብቷል። የቤተ እምነት ፉክክር ይንጸባረቃል። መተማመን የለም። ፖለቲከኛ ሆኖ መገኘት ቀላል ሆኗል። ፖለቲካውን እና የቤተ ክርስቲያንን ተልእኮ ማደባበል እየተደበላለቀ ነው። የአስተምሮ ልዩነት በስፋት እየታየ ነው። የጥንቷ ቤተ ክርስቲያን ራዕይና ተልእኮ እጅግ ተዘንግቷል። ሁሉ መስመሩን ለቋል። ይሄ ነው እንግዲህ አደጋው። አደጋው ይሄ ነው። ምንድን ነው መጪው ዘመናችን? ምንድን ነው ህይወታችን? ስለዚህ መልእክቴ ምንድን ነው? መጠንቀቅ ይበጃል የሚል ጥሪ ነው። መጠንቀቅ፣ መጠንቀቅ አዋጅ ነው ይሄ። በቱርክ የሚገኙ አማኞች ወደ እስልምና ከተቀየሩ ወይም ከተለወጡ እኛንም ያሰጋናል፣ ያሰጋናል፣ ያሳስበናል። ዛሬ ሽብርተኝነት ዓለምን ያሰጋል። ፖለቲካ ያሰጋል። የግለሰቦች ፍላጎት ያሰጋል። የኑሮ ውድነት ያሰጋል። የዓለም ሁኔታዎች ያሰጋል። የዓለም ሁኔታ መለዋወጥ፣ እስላማዊ ተልእኮ አጀንዳ ያሰጋል። እስላማዊ አጀንዳ ድምፅ አልባ ነው። መስመር ይዞ ጫካ ይዞ ሰራዊት አሰልፎ አይደለም፣ ግን ያሰጋል። በመንግስትና በህዝብ መካከል ያለው አለመጣጣም ያሰጋል። የኢትዮጵያ ቤተ ክርስቲያን ወዴት እየሄደች ነው ታዲያ? ስለዚህ የቤተ ክርስቲያን ጥራት መጠበቅ አለበት። ጥንቃቄ ይበጃል። የእስልምና አጀንዳ ያላቸው የፖለቲካ ሰዎች መቆጣጠርና ማስታገስ አለብን፣ ማብቃት አለብን።
መንፈሳዊ ጥንካሬ ሊኖረን ይገባል። መንቃትና መነቃቃት፣ እውቀት ያስፈልጋል። እውቀት ሊኖረን ይገባል። ንቁ መሆን አለብን። ብልህ መሆን አለብን። ጥበበኛ መሆን አለብን። ማስተዋል ያለን ሰዎች መሆን አለብን። መጸለይ አለብን። መታጠቅ አለብን። ከሚመጣው አደጋ መጠበቅ አለብን። ታሪክን ማጥናት አለብን። ስነ መለኮትን ማጥናት አለብን። ዓለም እንዴት ወዴት እየሄደች እንደሆነ፣ የቤተ ክርስቲያን ዓላማ፣ የቤተ ክርስቲያን ተልእኮ፣ የቤተ ክርስቲያን አጀንዳ፣ የቤተ ክርስቲያን ግብ ምን እንደሆነ በሚገባ መመርመር መቻል አለብን። በዚህ መሪ መጠቀም ከቻል በአደጋ ላይ የምትገኘውን የኢትዮጵያ ቤተ ክርስቲያን እንታደጋለን ማለት ነው። እንታደጋለን። መታደግ ይቻላል። ከሚመጣው ቁጣ፣ ከሚመጣው አስቸጋሪ ነገር መታደግ ይቻላል። ይሄ ደግሞ በምንድን ነው? በእውቀት ነው፣ በማስተዋል ነው፣ በጥበብ ነው። ስንነሳ ነው፣ በእውቀት ነው፣ ማወቅ ነው። እግዚአብሔር በትንቢተ ሆሴዕ ላይ እንዲህ ብሎ ነው የተናገረው፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። እውቀት ከማጣቱ የተነሳ፣ እውቀት ያድናል። እውቀት ያነቃቃል። እውቀት ግንዛቤን ያስጨብጣል። ግንዛቤ፣ እውቀት ማስተዋልን ይሰጣል። ጥበበኛ ያደርጋል። አያችሁ፣ መጪው ዘመናችን ምንድን ነው? የቱርክ ቤተ ክርስቲያንን ተመልከቷት። ጠንካራ ቤተ ክርስቲያን ነበረች። 1023 ዓመት፣ የ1023 ዓመት በቱርክ ላይ ክርስትና የበላይ ነበር። ዛሬ ግን ሙስሊሞች ናቸው። 96% ሙስሊሞች ናቸው። ዛሬ ቱርክ በአውሮፓና በኤሽያ መካከል ላይ የምትገኝ ሀገር፣ ጠንካራ ሀገር፣ ኢኮኖሚ የዳበረ ሀገር፣ የሰለጠነች ሀገር፣ ታሪካዊት ሀገር፣ በክርስትና የበለጸገች ሀገር፣ ታዋቂ ቤተ ክርስቲያኖች እነ ኤፌሶን የሚገኙበት፣ እነዚህ ሰባቱ በራእይ ላይ የተገለጹ ቤተ ክርስቲያኖች የሚገኙበት ነበረች። ግን ዛሬ የለችም። ለምን ጠፋች? ፍቅር ስለሌላት። ለምን ጠፋች? እውቀት ስለሌላት። ለምን ጠፋች? ማስተዋል ስለሌላት። ለምን ጠፋች? በአስተምህሮ ልዩነት ምክንያት የእግዚአብሔር አጀንዳ ስለማያገለግሉ እስልምና ወረራቸው። ሰሜን አፍሪካን ተመልከቱ። ቅድም እንዳልኳችሁ ዛሬ እስልምና ወሯታል። በግብፅ፣ በቱኒዚያ፣ በሊቢያ፣ በአልጄሪያ፣ በሞሮኮ እነዚህ ሰሜን አፍሪካ ሀገሮችን በጣም ታዋቂ የእግዚአብሔር አባቶች እነ አትናቴዎስ የነበሩበት ሰዎች ነበሩ። ክርስትና የበላይነት ነበረው። ዛሬ ግን ለእስልምና ተንበርክከዋል። ስለዚህ የሀገራችን ዋስትና ምንድን ነው? የኢትዮጵያ ዋስትና ምንድን ነው? ምንድን ነው ዋስትናችን? ምንድን ነው? በቤተ እምነት ተከፋፍለን ጥግ ይዘን ስንለያይ፣ ስንናቆር፣ ስንካሰስ፣ እዚህ ትቀበራል፣ እዚህ አትቀበርም፣ ሙታን እንኳን መቅበር ያልቻልንበት ሀገር፣ ልዩ ልዩ ሃይማኖታዊ መቻቻል የሌለበት እርስ በርሳችን ማለቴ ነው። ስለዚህ ምንድን ነው የኢትዮጵያ ዋስትና? ይሄ ነው ዋና መልእክቴ። መርምሩ፣ ጥያቄ ካለ ጠይቁ፣ አስተያየት ስጡኝ፣ comment ስጡኝ። በአደጋ ላይ የምትገኘውን የኢትዮጵያ ቤተ ክርስቲያንን ለማዳን